ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በደቡብ ምስራቅ ኦሮሚያ በሚገኙ ዞኖች ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት በመንግስት ኃይሎች በንጹሃን ዜጎች ላይ የተፈጸመ መሆኑን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። በምዕራብ አርሲ ዞን አዳባ፣ ዶዶላ፣ ገደብ አሳሳና በሌሎች ወረዳዎች ውስጥ የሰብአዊ መብት ጥሰት ተጠናክሮ መቀጠሉ ነው የተገለጸው። የኦሮሞ ነጻነት ሰራዊትን ትደግፋላችሁ፣ መንገድ ታሳያላችሁና ልጆቻችሁ ወይም ዘመዳችሁ አባል ነው በሚል ሰበቦች የመንግስት ወታደሮች ንጹሃን ዜጎችን መግደል፣ በጅምላ ማሰር፣ ሀብታቸውን መቀማትና የህዝብ ቤት በእሳት ማቃጠል ላይ እንደሚገኙ ምንጮቻችን ገልጿል። በአዳባ ወረዳ ሀቆ ካራ፣ ሁንጤ አሎላ፣ ዊጌ ሀረና፣ ቁማ ዊጥቾ፣ ቡቢሳና ሌንጫ ዋሻ በሚባሉ ቀበሌዎች በዘፈቀደ የሚፈጸሙ የንጹሃን ዜጎች ግድያ መኖሩን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ግንቦት 4 እና 19 2024 በዋሽንግተን ዲሲ እና በሱ ሲቲ ከተሞች ለኦሮሚያ ሚዲያ ኔትወርክ የድጋፍ ማሰባሰቢያ መድረክ እየተሰናዳ መሆኑን አዘጋጅ ኮሚቴዎች ገለጹ። የኦሮሚያ ሚዲያ ኔትወርክ 10ኛ ዓመት ምስረታን አስመልክቶ የሚዘጋጁ የድጋፍ ማሰባሰቢያ ዝግጅቶች እንደቀጠሉ ይገኛሉ። በዕለቱም በእነዚህና አቅራቢያ ባሉ አካባቢዎች የሚኖሩ የኦሮሞ ተወላጆች በመድረኩ እንዲካፈሉ ጥሪ ቀርቧል። ጫልቱ ተፎ ተጨማሪ ዘገባ አላት።
OMN dagaagii irra nu aansite.
ባለፉት 10 ዓመታት የህዝብ ድምጽ በመሆን የዘለቀው ኦኤምኤን የተመሰረተበትን 10ኛ ዓመት በተለያዩ ከተሞች እያከበረ ነው። ሰሞኑንም በአሜሪካ በሚገኙ ሁለት ከተሞች 10ኛ ዓመቱን ለማክበርና ሚዲያውን ለመደገፍ መድረኮች በመሰናዳት ላይ ይገኛሉ። የፊታችን ግንቦት 4 በዋሽንግተን ዲሲ የድጋፍ ማሰባሰብ መርሃ ግብር እንደሚከናወን አዘጋጅ ኮሚቴው ገልጿል። በዕለቱም በዋሽንግተን ዲሲና ዙሪያዋ ባሉ ከተሞች የሚኖሩ የኦሮሞ ተወላጆች በመድረኩ እንዲሳተፉ በአዘጋጅ ኮሚቴው ጥሪ ቀርቧል። አዘጋጅ ኮሚቴው የሚያስፈልገውን ቅድመ ዝግጅት ማጠናቀቁንም አስታውቋል። በተመሳሳይ ግንቦት 19 ቀን 2024 በሱን ሲቲ የድጋፍ ማሰባሰቢያ መድረክ እንደሚኖር አዘጋጅ ኮሚቴው ገልጿል። የሱን ሲቲ መድረክ የተዘጋጀው ሱንላንድ ባሉ የኦሮሞ ህብረት ሲሆን በነብራስካ፣ ደቡብ ዳኮታና አይዋ ግዛቶች እንዲሁም በዋርዚንግተን፣ ካልጋሪ፣ ግሪን አይላንድ፣ ሱን ሲቲ ከተሞችና በእነዚህ ከተሞች አቅራቢያ ባሉ ከተሞች የሚኖሩ የኦሮሞ ተወላጆች በዝግጅቱ ላይ እንዲካፈሉም ጥሪ ተደርጎላቸዋል። የድጋፍ ማሰባሰቢያ መድረኩም በአይዋ ሱን ሲቲ ውስጥ በሚገኘው ኮንቬንሽን ማዕከል ውስጥ ይደረጋል። በሁለቱ ከተሞች በሚደረገው በዚህ የድጋፍ ማሰባሰቢያ መርሃ ግብር ላይ በአካባቢዎቹ የሚኖሩ የኦሮሞ ተወላጆች እንዲካፈሉ አዘጋጅ ኮሚቴዎቹ ጥሪ አቅርበዋል። ኦኤምኤንን መደገፍ ለሕዝባችን ድምጽ መሆን ነው ያሉት አዘጋጅ ኮሚቴዎቹ ያሉን ውስን ሚዲያዎች በማንኛውም መልኩ መደገፍ አስፈላጊ ነው ብለዋል። ኦኤምኤን 10ኛ ዓመቱን አስመልክቶ የሚያደርገው የድጋፍ ማሰባሰቢያ መርሃ ግብሮች ከዚህ በኋላ በተለያዩ የዓለም ክፍሎች እንደሚቀጥል የሚዲያው አስተዳደር ገልጿል።
OMN dagaagii irra nu aansite.
በሚኒሶታ የሚገኘው የኦሮሞ ማህበረሰብ የኦነግ ከፍተኛ አመራር የነበሩት አቶ በቴ ኡርጌሳ ግድያና በሰላማዊ ሰዎች ላይ እየተፈጸመ ያለውን ግድያ ለማውገዝ የተቃውሞ ሰልፍ ሊያደርግ መሆኑ ተገለጸ። የሚኒሶታ የኦሮሞ ማህበረሰብ ለሚያዝያ 26 ቀን 2004 የተቃውሞ ሰልፍ ማዘጋጀቱን አስተባባሪ ኮሚቴው ለኦሮሚያ ሚዲያ ኔትወርክ ተናግሯል። ሰልፉ የሚካሄደው የአሜሪካ መንግስት የኢትዮጵያ መንግስት እንዳይደግፍና ተጎጂዎች ፍትህ እንዲያገኙ ግፊት ለማድረግ መሆኑ ተገልጿል። ድርጊቱን የፈጸሙ አካላት ተለይተው በሕግ እንዲጠየቁ ለመጠየቅ በዝግጅት ላይ መሆናቸውን አስተባባሪ ኮሚቴው ገልጿል። የብሔራዊ ደህንነት ምክር ቤት በፕሪቶሪያው ሰላም ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት እንዳለባቸው ገለጸ። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው በሰሜን ኢትዮጵያ ጦርነት ወቅት በአማራ ክልል በተያዙ አካባቢዎች የተዋቀሩ ህገወጥ መዋቅሮችን ለማፍረስ ከአማራ ክልልና ከፌዴራል መንግስት ጋር እየሰራን ነው ብሏል። የአማራ ክልል በበኩሉ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ወረራ ፈጽሟል ሲል ከሶ ነበር። ተጨማሪ ዘገባ አለን።
የብሔራዊ ደህንነት ምክር ቤት ትናንት ሚያዝያ 16 ቀን 2016 ባወጣው መግለጫ በፕሪቶሪያው የሰላም ስምምነት እስካሁን የተገኘ ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ ሲል ጠቁሞ፣ ሆኖም በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ሲል ገልጿል። በፕሪቶሪያው ስምምነት እንደተገለጸው በህገ መንግስቱም እንደተደነገገው አንድ ሀገር የሚኖረው አንድ የመከላከያ ሰራዊት ብቻ ነው ያለው መግለጫው፣ ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም አይገባምም ብሏል። በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል ሲል አሳስቧል። በተያያዘ ዜና የአማራ ክልል ሚያዝያ 9 ቀን 2016 ባወጣው መግለጫ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ ፈጽሟል በማለት መክሰሱ ይታወሳል። ክልሉ ይህንን ያለው በራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ ነው። የአማራና የትግራይ ክልሎች በይግባኝ ከሚወዛገቡባቸው አካባቢዎች መካከል የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮርምና ዞታ የተባሉትን የህወሓት ኃይሎች በወረራ መቆጣጠራቸውን በመጥቀስ የፌዴራል መንግስትና የዓለም አቀፉ ህብረተሰብ ድርጊቱን እንዲያስቆም የክልሉ መንግስት ጥሪ አቅርቦ ነበር። ይህንን ተከትሎ ከ50 ሺህ የማያንሱ የአካባቢዎቹ ነዋሪዎች ከቀያቸው ጥለው መሰደዳቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታውቋል። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው ከሰሜን ኢትዮጵያው ጦርነት በኋላ ከተያዙ አካባቢዎች ህጋዊ ያልሆኑ የአማራ ክልል መዋቅሮች ለማፍረስ ከፌዴራል መንግስት ጋር ስምምነት መደረሱን ለቢቢሲ ተናግሯል። የፕሪቶሪያው ስምምነት ጦርነት አስቁሟል። ነገር ግን ስምምነቱ የተኩስ ድምጽ ማስቆም ብቻ አይደለም ያሉት አቶ ጌታቸው በምዕራብ ትግራይ፣ ሰሜን ምዕራብ ትግራይና ደቡብ ትግራይ ያሉ ህገወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱ የደህንነት ማረጋገጫ መሰጠትን ይጨምራል ብሏል። አቶ ጌታቸው በመቀጠልም በጦርነት ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራን ነው ብሏል። ነገር ግን የፕሪቶሪያው ስምምነት ተፈጻሚ እንዳይሆን የሚሹ አካላት እንዳሉ ግን በጣም እርግጠኛ ነኝ ብሏል አቶ ጌታቸው። በተመሳሳይ ሚያዝያ 8 ቀን 2016 የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ በሰጡት መግለጫ በደቡባዊ ትግራይና ጸለምት ወረዳዎች በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በትግራይ መካከል ስምምነት መደረሱን ተናግረው ነበር። በትግራይ ክልል ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ የነበረው የሰሜን ኢትዮጵያው ጦርነት ያስቆመው የፕሪቶሪያው ስምምነት ከተፈረመ ከአንድ ዓመት በላይ ቢሆንም በሁሉም ወገኖች በኩል በስምምነቱ መሰረት ተግባራዊ ያልሆኑ ነገሮች አሉ የሚል ቅሬታዎች ሲሰሙ ቆይቷል። ከእነዚህም መካከል በአማራና በትግራይ ክልሎች መካከል ያሉትን አወዛጋቢ ጉዳዮችን በተመለከተ ምላሽ የመስጠቱ ሂደት መዘግየቱ ተጨማሪ ግጭትና መፈናቀል ያስከትላል የሚለው የብዙዎች ስጋት ነው። በኢትዮጵያ በተቋረጡና በቆሙ የመንገዶች ፕሮጀክቶች ላይ የ35 ቢሊዮን ብር ካሳ በተቋራጮች ተጠየቀ። የኢትዮጵያ መንገዶች አስተዳደር በጸጥታ ችግር በምክንያት በተቋረጡና በቆሙ መንገዶች ፕሮጀክት ላይ 34.95 ቢሊዮን ብር ካሳ በተቋራጮች መጠየቁን አስታውቋል። አስተዳደሩ እስከ 2016 በጀት ዓመት 6 ወራት ድረስ በጸጥታ ችግር ምክንያት ሙሉ በሙሉ የኮንትራት ውላቸው የተቋረጡ 31 የመንገድ ፕሮጀክቶች መኖራቸውን ይፋ አድርጓል። ከእነዚህ የመንገድ ፕሮጀክቶች መካከል 19ኙ የሚገኙት የፋኖ ታጣቂዎችና የፌዴራል መንግስት ግጭት ውስጥ በገቡበት በአማራ ክልል ነው። ለ2 ዓመታት ያህል ጦርነት በተካሄደው የትግራይ ክልል ደግሞ 11 የመንገድ ፕሮጀክቶች ውላቸው ሙሉ በሙሉ ተቋርጧል። በኦሮሚያ ክልል ደግሞ ባለው የጸጥታ ችግር 19 የመንገድ ፕሮጀክቶች በጊዜያዊነት ቆሟል ብሏል። በጸጥታ ችግር በተቋረጡና በቆሙ ፕሮጀክቶች ላይ የሀገር ውስጥ የውጭ ሀገር የስራ ተቋራጭ በድምሩ 34.95 ቢሊዮን ብር ካሳ ጠይቋል። ከዚህ ውስጥ 87% ወይም 30.5 ቢሊዮን ብር ካሳ የጠየቁት የሀገር ውስጥ ስራ ተቋራጮች ናቸው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።